بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ውድ የተከበራችሁ እህቶችና ወንድሞች እንዲሁም የሱና ቤተሰቦቻችን በአጠቃላይ፣ ዛሬ አላህ Subhanahu Wa Ta'ala ወፍቆን አጋጣሚ ከሸኻችን ጋር ሼኽ አብዱልሐሚድ ጋር ነው ያለነው። እሳቸው ጋር ዚያራ ሄደን ነበርና በዚህ አጋጣሚ አንድ እስኪ የሆነ የሚናፈስ ነገር አለ። ይሄ ምንድነው? ሼኻችን ሼኽ አብዱልሐሚድ መጅሊስ ላይ አሉ የሚል በተለያዩ ጠረፎች የሚነዙ ነገሮች አሉና ይሄ ነገር ያው እኛ እንደሚታወቀው እሳቸውም ሆነ ሁሉም ሰለፊዩ ማህበረሰብ መሻይኾችም ይሁን ኡስታዞችም ዱዓቶችም ከመጅሊስ ጋር ያለን ልዩነት መሰረታዊ ነው የሚል እምነት ነው ያለን። በመርህ እንለያያለን። በመሰረታዊ የአቂዳ መሳኢሎች ላይ መሰረታዊ የሆነ ልዩነት አለን ነው የምንለውና ከዚህ አንጻር ያው ሼኻችን ይሄ ነገር ምናልባት ቅጥፈት ሊሆን ይችላል ብለን ነበር። አብዛኛውም ለዚህ ነው ቦታ ያልሰጠውና ከተገናኘን አይቀር እስኪ ያለው ነገር ምንድነው? ይሄ ነገር እውነት ነው ወይስ አይደለም? እውነትስ ከሆነ በምን መልኩ ሊሆን ቻለ? ምንድነው ሱስ ከመጅሊስ ጋር ሊኖረን በሚገባ ጉዳይ ላይ ምን ይላሉ የሚለውን ጥያቄ ያቀርበንላቸዋል። ሼኻችን ሼኽ አብዱልሐሚድ فليتفضل مأجورا مشكورا።
بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين። በመጀመሪያ ደረጃ ያው እያንዳንዱ ሰው ማጣራት መቻል አለበት ማንኛውም ነገር። አላህ ጀለ ወዐላ በተከበረው ቃሉ ይላል፣ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ይላል። እናንተ በአላህ ያመናችሁ ሰዎች ወይ አንድ ፋሲቅ ወሬ ካመጣላችሁ አጣሩ ብሎ ይላል። አንደኛ ማጣራት አለ። ተጽፎ ስለተለቀቀ ሰዎች ስለጮሁ ወይም ደግሞ አንድ እርግጥ የምንለው ነገር ሳይኖር ወደ አንድ ፍርድና ወደ ፍረጃ ወይም ከዛ ከአህለል ቢድዓ ጋር ማጠጋት መድረሱ ይሄ ደባ ነው፣ ዙልም ነው። والنبي عليه الصلاة والسلام يقول كفى بالمرء كذبا أن يحدث بكل ما سمع። አንድ ሰው ውሸተኛ ለመሆን ይበቃዋል የሰማውን ነገር ሁሉ ማውራት ይላል። ምክንያቱም የተሰማ ነገር ሁሉ እውነት ላይሆን ይችላል። የተሰማ ነገር ሁሉ እውነት ቢሆን ኖሮ ማጣራት ባላስፈለገ ነበር። ምናልባት እኛ ሰለፊ የሆናችሁ ወንድሞቻችን እህቶቻችን እየተባለ ያለው ነገር የውሸት ቅጥፈት ነው። እኔ በመጅሊስ የገባሁም ነገር የተሳተፍኩም ነገር የለም። እስካሁንም ዝም አልኩት ምናልባት ስላለበት ነው ጆሮ ዳባ አድርጓል ብላችሁ ትሉ ትችላላችሁ። ይሄ አይደለም። እንዳው እኔን ከነሱ ያለሁበት ርቀትና ልዩነት እያወቀ ሰለፊዩ እንዴት ጥርጥር ውስጥ ወይም ደግሞ ዥንጉር ውስጥ ይገባል በሚል ነበር እስካሁን ዝም አልኩት። ግን አንዳንድ ነገር ሲሰማ ከአንዴም ሁለቴም ሶስቴም አራቴም ልጆች ሲሉኝ ይሄን ያክል ሰዎች ይሄ ትንሽ ነገር ይሄ ውሸት ይሁንምና ይሄ መጅሊስ የሚባለው ነገር እኔ የገባሁም እዛ የሄድኩበትም የሚያውቀው ነገር ምንም የለም። ምንድነው ጅራፍ ራሷም ገርፋ ራሷም ትጮኻለች እንደተባለ ራሳቸው ለፖለቲካ ከኛ ጋር ነው ብለው ከኛ ጋር ነው ብለው ጽፈነው ከዛ ከኛ ፈንግጧል ብለው ለራሳቸው መረብ ለማበጃጀት ነው ያደረጉት እንጂ እኔ የሄድኩበት ነገር የለም። እንደዚህ አይነት አጭበርባሪነት አብዱልሐሚድ የሚያውቅ አይመስለኝም። وما أبرئ نفسي إن النفس لأمارة بالسوء ነው። ራሳቸው ነው ለተንኮላቸው ዝም ብሎ ኡድ የሚል ነገር ፈቶ ግን የለም። የሌለ ነገር ፈቶ ማምጣት ስለማይቻል ፈቶ የለም። ግን ስሙን ዝም ብሎ አውቀው በማህበራቸው እንትን ለማድረግ ራሳቸው እዛ መዝግበዋል የምርጫቸውን ቀን ማለት። እኔ በሌለሁበት መዘገቡኝ ማለት ገብቷል ብለው ተናገሩ ማለት አለው ማለት ነው። አለው ማንን ፈርቼ ነው የሚደብቀው ዝም የሚለው ካለሁበት ነስአሉላህ ሰላም ወልዓፊያ ሚን ዛሊክ። ሲጀመር ያው ከነዚህ ከኢኽዋኖች ከወያዎች ጋር እስካሁን ስንትና ስንት ልዩነት እያሳየን ነው ያለነው። ስለዚህ ያው መሰረታዊ ያው የአቂዳ የመንሃጅ ልዩነት አለ ከነሱ ጋር። ከነሱ ጋር አንድ የምንሆንበት ነገር የለም። ከነሱ ጋር አንድ ከተሰለፈ አንድ ሰው በነዛ ሰው ይናገራል፣ ረዳ ያደርጋል፣ ይቃወማል። ወይም ደግሞ አላህ ይጠብቀና መታረቁን ነው ግልጽ የሚያደርገው እንጂ አንዳንድ ተጃጅለው ይሄው ከሰለፊ ቀርቻለሁ ብሎ የሚሉ አንዳንድ ዘላባጆችና ዲናቸው የሚሸጡ ሰዎች እንደሚሉት አይነት أعوذ بالله من ذلك ከዚህ አይነት نسأل الله العافية من ذلك። መቼም فإن الحي لا تؤمن عليه الفتنة ነውና በህይወት ያለ ፈተና አይታመንለትምና كما قال ዓብዱላህ ብን መስዑድ ብቻ ያው ይሄ ነገር የሌለ ነገር ነው። እንደው ጀማዓው ሰለፊያ ወንዱ ሴቱ ትንሽ ትልቅ በየቀኑ የምንሰራው የምንናገረው ያወቀው ሰው እንዴት ውዥንብር ውስጥ ሊገባ ቻለ? ትንሽም እንዴት ይችላል በሚል ነበር። ለማንኛውም ያው البراءة من التهم ጥሩ ነው። وقد ورد في بعض الأحاديث وإن كان ضعيفا ሸዋሂዶች አሉት ይላሉ። من كان يؤمن بالله واليوم الآخر فلا يقفن مواقف التهم ይላሉ። በአላህና በየውመል አኺር ያመነ ሰው የመጠርጠሪያ ቦታ ላይ መገኘት የለበትም ይላሉ። እሱ ይሄን ነገር ያው ካልሰራ ወንጀል ባይሆንም ሰዎች የሚጠረጥሩት ከሆነ ያው ዞሮ ዞሮ ለጥርጣሬ ምክንያት ሆኗቸዋልና በመሆኑም ይሄ ሐዲስ ይሄንን ነው የሚገልጸው። በጥቅሉ ከመጅሊስ ጋር አንድም ቀን ወላው ከጎረቤቱ ከአካባቢው ያለፍኩበት አጋጣሚ የለም። ባጭሩ ነው፣ ብዙም ማብዛት አያስፈልግም። هذا وبالله التوفيق والسلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ በየአካባቢው ያሉ ወንድሞች ይሄን አሁን ለምሳሌ የተለያዩ ሰለፊዮችን ለማጥመድ ወይም ደግሞ የሰለፊ መሻይኾችንና እንዲሁም ዱዓቶችን ከመጅሊስ ጋር ሆናችሁ የራሳችሁን ዳዕዋ ማድረግ ትችላላችሁ። ስለዚህ ይሄ ነገር ለዳዕዋችሁ ይጠቅማችኋል እየተባለ የሚነዛው ውዥንብር አለና ለዚህ ምን ይመክራሉ?
ይሄው ባለፈው እንግዲህ ያው ቃሲም እንትን የሚሶ ደረሳችን ያው ድሮ በሆነ ስብሰባ ላይ አጋጣሚ በተገናኙበት አንዳንድ በተደረገው ነገር አሁን አዲስ ከመጅሊስ ጋር እንዳደረገ ተደርጎ ተጡዞ ነበር። መልስ ሰጥቶ አልሐምዱሊላህ ፈር ይዘዋል። ሲጀመር እኛ ከመጅሊስ ጋር መጀመሪያ መንገዱ ከነሱ ጋር አካሄዳችን አንድ ቢሮ እኮ አንጣላምም፣ ጭራሽ ውጣ ውረድም አይኖርም ነበር። እነዛው የቢድዓ አንጃ ናቸው። ከኛ ጋር እንደ ብኡደል መሽሪቀይን ነው። ስለዚህ በዚህ ነገር የምንደራደርበት ጉዳይ አይደለም። በቃ እነሱ ጋር መግባቱ እኛን የሚሰሉ ነው። መጀመሪያ እንደዛም ሳይሉ ከእነሱ መንገድ ትክክል ቢሆን ኖሮ እንደዛም ሳይሉ እኮ እነሱ አንጣላም ነበር። ስለሆነ እኛ አሁን ከእነሱ ጋር የምንገናኝበት ምንም ነገር የለም። ትልቅ አዋሙን የሚያድኑበት በቃ እኛን ካፊር አድርገውናል፣ ከዋሪጆች ናቸው። ስለ ከዋሪጅ አልተናገሩም። ስለ ከዋሪጆች የምንቀጠቅጠውም ረድ የምናደርገው ይኸው ሚዲያን ይከታተል ይመሰክር። ይሄ እኛው አህለ ሱና ወል ጀማዓ የሩዱን አልኸዋሪጅ በሁሉም አይነት ፊርቃ በኢስላም ውስጥ ባሉ በየትኛውም አንጃ ፊርቃ ወይም ደግሞ ቡድን እስልምናን ሱናን ዲንን እስከ ጣሰ ረድ ማድረግ እንደ እስልምና ትልቅ መርህ ጉዳይ ነው። የቁርአን የሐዲስ ነው። ብሎም እስልምናም እስከ የውመል ቂያማ ድረስ መቆየት አይችልም። ረድና ነቅድ ከሌለ፣ ምላሽ መስጠት መቃወም ከሌለ፣ በመልካም ማዘዝ ከመጥፎ መከልከል ከሌለ፣ ያ አስፈላጊ ከሆነ እገሌ ሽርክ ተሸካሚ ነው፣ የተሸከመው ሽርክ ወደ ህብረተሰቡ ጋር እንዳይራመድ ነው ባጭሩ። ምንም ይሄ መልስ የሚያስፈልገው ነገር አይደለም። ሱናን ያወቀ የሱና ሰዎችን ያወቀ ስለዚህም ጥያቄ ማንሳቱ ይገርመኛል ባጭሩ። ለማንኛውም ከተነሳ አይቀር ጥያቄ መልስ መስጠት የግድ ነውና እነሱ ስራቸውን ይስሩ፣ እኛ ስራችን እንሰራለን። ለና አዕማሉና ወለኩም አዕማሉኩም እንዳለው አይነት ነው። ሰለፊያና ሙብተዲአ መቼም አንድ መሆን አይችሉም ኢላ ሙብተዲአ ወደ ሰለፊያ ካልመጡ በስተቀር። ሰለፊያ ማለት የአንድ አንጃ የአንድ የሆነ ጥራዝ ነጠቅ ቁንስል ነገር አይደለም እኮ። አጠቃላይ generally original የሆነ ምንም ያልተበከለ ያልተግበሰበሰ ጥርት ያለ እስልምና ነው። ከነቢዩና ሰለላሁ ከሰሃባዎች በተወሰደው መልክ እስከ ጥግ የሚያስጠጉት ወይም ደግሞ እስከ ጥግ ድረስ የሚገፋ ወይም የሚገፋ የሚመራ የሆነ ዲን ነው። ስለዚህ እኛ እንደዛ ከሆነ እኮ ጸቡም አይኖርም ነበር ሲጀመር። ስራቸውን ይስሩ፣ ስራችን እንሰራለን። በመንገዳቸው ይሄዱ፣ በመንገዳችን እንሄዳለን። ጨርሻለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ሸኻችን፣ ኢንሻአላህ አላህ ይጠብቃችሁ። እኛም እንግዲህ ያው ሁላችንም እህቶችና ወንድሞች እንዲሁም ሰለፊዮች ይሄ ውዥንብር ሐቂቃ የሌለው ሰዎች እዛ አካባቢ ያሉ ሰዎች የራሳቸው ፖለቲካ ስሜን ጽፈውታል። ከዛ ውጪ እኔ ዛሬም ነገም መቼውም ቢሆን ከነሱ ጋር ግንኙነት የለኝም። ከነሱ ጋር ልቀመጥም አልችልም። ከነሱ ጋር ልሰራም አልችልም። የተለያየነን በቃ አቂዳ በመሰረታዊ የሆኑ የእምነት ነጥቦች ላይ ልዩነት አለን ነው እያሉ ያሉት። ማንም ከእነርሱ ጋር ሊሆን አይገባም። የሱና ሰው ከእነሱ ጋር አንድም ሊሆን አይችልም። የፀሐይ መውጫና የፀሐይ መግቢያ ያክል ነው ልዩነታችን እያሉ ነው። እንግዲህ ከዚህ በላይ የሚባል ነገር የለም። አላህ Subhanahu Wa Ta'ala ሁላችንም በሐቅ ላይ ጸንተን በሐቅ ላይ ኖረን በሐቅ ላይ ሆነን ከአላህ ጋር የምንገናኝ አድርገን። هذا والله أعلم. السلام عليكم ورحمة الله وبركاته.